አሰላሙ አለይኩም ወረህመቱላሂ ወበረካቱ። እንዲሁም ሰላም ሰላም ብያለሁ ውድ ኢትዮጵያውያን፣ በያላችሁበት ሰላማችሁ ይብዛ። ሰላምና ፍቅር ለሀገራችን ኢትዮጵያ፣ ኢትዮጵያ ለዘላለም ትኖር። ጠቅላይ ሚኒስትር አህመድ ጎፋ ከች ብለዋል። አብቹ እንዲሁም ደግሞ ከፍተኛ ባለስልጣናት አብቹ አስከትሏቸው ወደ ጎፋ ጉዞ አድርገዋሉ። ያው ጎፋ በአካል ተገኝተው የህዝቡን ስቃይ የደረሰውን ውድመት ለማየት በአካል ተገኝተዋሉ። ከመግለጫ የበለጠ በአካል መገኘታቸው ትልቅ ነገር ነው። የጎፋን ስቃይ፣ ያው ጎፋ ላይ የደረሰው ውድመት፣ የደረሰው እልቂት፣ በመሬት መንሸራተቱ ያለቀውን ህዝብ ለማየት በአካል መገኘታቸው ትልቅ ነገር ነው። አብቹዬ ይቅርታ ይቅርታ፣ ብስሚላ። እና ብቹ ባለስልጣናቶችን፣ ከፍተኛ ስልጣን ያላቸው ትላልቅ እንትኖችን አስከትሎ ጎፋ በመገኘቱ ወላሂ ደስ ይላል። ትንሽ በትንሹም እንኳን እንደው በዚህ እልቂት እንትን ላሉ ሰዎች ተስፋ ከሆናቸው። ያው ሁልጊዜም እንደምለው በዚህ በጎፋ በመሬት መንሸራተቱ ዘመዳችሁን ቤተሰቦቻችሁን ያጣችሁ ኢትዮጵያውያን አላህ መጽናናቱን ይስጣችሁ። አላህ ልባችሁን ያጽናችሁ። ሀባይቢ አላህ ሰብሩን ይስጣችሁ የሀገሬ ልጆች። ያው እዚህ ጋራ በቃል ከምናገረው የበለጠ በአካል ተገኝቼ ቦታው ላይ ሆኜ ባጽናናና ስሜቴን ብገልጽ በጣም ደስ ባለኝ። ያው ሁልጊዜ የምናገረው ነገር ነው። በአካል ብገኝ በጣም ደስ ይለኝ ነበረ ጎፋ ላይ ግን አልቻልኩም። ሁል ጊዜም ግን በየደቂቃው በየሰከንዱ ሀሳቤ እነሱ ጋር ነው። እሱም እንደው ይሄ ነገር ህልም ነው እንዴ ውሸት ነው እንዴ ብዬ እንደው እንደዛ ብሎ የሚቀሰቅሰኝ የሚያጽናናኝ ሰው እፈልጋለሁ። ይሄ ነገር ውሸት ነው፣ prank ነው፣ ይሄ prank ታውቃላችኋል፣ prank ነው ወይም ህልም ላይ ነው ያለሽው ተነሺ ብሎ የሚቆነጥጠኝ፣ ቀዝቃዛ ውሃ ችልስ አድርጎ ተነሺ የሚለኝ ሰው አንዳንዴ በቃ ራሴን በዚህ ነው ማጽናናው ታውቃላችሁ ወላሂ። እና በዚህ በመሬት መንሸራተት ቤተሰቦቻችሁን ዘመዳችሁን ያጣችሁ ኢትዮጵያውያን አላህ ያጽናችሁ። የሀገሬ ልጆች አላህ ጽናቱን ይስጣችሁ ውዶችዬ። ያው የሰዎችን ልብ የሚጠግነው የሰዎችን ልብ የሚያጽናናው አላህ ነውና አላህ ያጽናችሁ ውዶችዬ፣ አላህ ያጽናችሁ የሀገሬ ልጆች። ምንም ማድረግ አልችልም። በጣም ግን የሚሰቀጥጥ የሚዘገንን ወላሂ ላዚም በቃላት ለመግለጽ የሚከብድ ክስተት ነው ጎፋ ላይ የሆነው። ግን ምንም ማድረግ አይቻልም፣ የተፈጥሮ ጉዳይ ነውና ያው ከአላህ የመጣ ነገር ስለሆነ ምንም ማድረግ አንችልም። እኛ በጸሎት ዱዓ ከማድረግ እንዲሁም ደግሞ በገንዘብ አቅማችን የሚችል ከሆነ የገንዘብ ድጋፍ ከማድረግ ውጭ ምንም ልናደርግ አንችልም። ለምን በአካል የመገኘት እድሉ ስላሌለን ማለት ነው። በአካል ተገኝተን ማጽናናቱንም እርዳታውንም በአካል ተገኝተን ብንሰጥና ብናደርግ እንደው ደስ ባለኝ ነበረ። Okay፣ ግን በአካል የመገኘቱ ነገር አልሆነምና እንዲሁም ደግሞ በሀሳብ ወላሂ ለአዚም በልባችን ነው ያላችሁት የጎፋ እህት ወንድሞቼ ወገኖቼ። እና አላህ ደግሞ እንዲህ አይነትን ክስተት አይደለ ለእኛው ለደጉ ለጎፋ ህዝብ አይደለ ለደጉ ለመልካሙ ለጎፋ ህዝብ አላህ ለጠላታችን እንኳን አይስጠው። የጎፋ ህዝብ በጣም መልካም፣ ሩህሩህ፣ ደግ፣ አዛኝ ህዝብ ነው። ወላሂ እንደው ጎፋ ምነካሽ ነው ሀገሬ ምነካሽ? ማን ነው በቡዳ የበላሽ ሀገሬ? ማን ነው ያየሽ ነው? እና ጎፋ ሀገሬ ህዝቦቼ፣ ወገኖቼ አላህ ያጽናናችሁ። የሰውን ልብ የሚያጽናናው የሰውን ልብ የሚያረጋጋው አላህ ነውና አላህ ያረጋጋችሁ የሀገሬ ልጆች። ያው ይሄንን ከማለት ሌላ ሌላ ምንም የምለው ነገር ስላሌለ ማለት ነው። አላህ ያጽናናችሁ። እና አብቹ ደግሞ በአካል እዛ ቦታ ላይ በመገኘቱ በጣም በጣም ደስ ይላል። ያው ባለፈው የአዲስ አበባ ከንቲባ አዳነች አቤቤ በአካል ተገኝታ ነበረ።
እንዲሁም ደግሞ አብቹ በጣም ደስ ይላል። ያው እንደዚህ ባለስልጣናቶች፣ የሀገር መሪዎች እንዲህ አይነት አደጋ ሲደርስ፣ ብቻ አላህ አያምጣው እንዲህ አይነት አደጋ። ወላሂ ላዚም የሀገሬን ሕዝብ እንደው አደጋ እንደው እንዲህ አይነት አደጋ እንቅፋት ራሱ አይምታው። ግን እንዲህ አይነት ቦታ ላይ ዝቅ ብሎ ከህዝባቸው ጋራ መገኘታቸው በጣም ጥሩ ነው። አብይ አህመድ እንዲሁም ደግሞ ቀዳማዊት ዝናሽ ታያቸው እዛ ቦታ ላይ በመገኘታቸው በጣም ጥሩ ነው መገኘታቸው። ወላሂ ላዚም ትንሽ በትንሹ እንኳን መጽናኛ፣ ትንሽ እንኳን መረጋጋት እንደው ለዛ ህዝብ እንትን ቢሉትኝ። ለምን ያው እነሱ መሄድ የሞተውን ሰው አይመልስም፣ ግን ማየታቸው ደግሞ በጣም አሪፍ ነው። እዛ ቦታ ላይ የሚሰራም ድጋሚ የሚስተካከልም ነገር ካለ፣ ማለት መሬቶች የሚስተካከሉ ወይም መንገድ የሚያስፈልገውም ነገር፣ የተለያየ ነገሮች ካሉ ጠቅላይ ሚኒስትሩ በአካል ተገኝቶ ያንን ቦታ ማየታቸው ትልቅ ነገር ነው። እና በድጋሚ ላለውኝ በዚህ አደጋ ቤተሰቦቻችሁን ያጣችሁ ኢትዮጵያውያን አላህ ጽናቱን ይስጣችሁ፣ አላህ ያጽናናችሁ። ምንም ያው ምንም የምጠቀመው ቃላት የምጠቀመው አማርኛ ስላሌለ ነው። ለምን ይህንን ነገር የሚገልጽ የትኛውም ነገር ስላሌለ ይህንን እናንተን ለማጽናናት የምጠቀመው አማርኛ ራሱ ስለጠፋብኝ ውዶቼ አላህ ያጽናናችሁ፣ አላህ ያገራላችሁ፣ አላህ ያጠንክራችሁ፣ አላህ ያጠንክራችሁ ከማለት ሌላ ምንም የምለው ነገር የለም። ሁል ጊዜም በሀሳብ ከእናንተ ጋር ነን፣ በገንዘብ ከእናንተ ጋር ነን። አይዟችሁ የሀገሬ ደጉ የጎፋ ሕዝብ፣ አዛኙ የጎፋ ሕዝብ፣ መልካሙ የጎፋ ሕዝብ፣ አይዟችሁ፣ አይዟችሁ፣ ከጎናችሁ ነን። ሁል ጊዜም አብረን ነው ያለነው። በምንችለው ነገር ሁላ ከእናንተ ጎን ነን ያለነው ማለት ነው። ለቻናሌ አዲስ የሆናችሁ like፣ share፣ subscribe ማድረግ ወደ ቻናሌ ተቀላቀሉ። በያላችሁበት ሰላማችሁ ይብዛ። በሌላ በአዲስ ቪዲዮ እስከምንገናኝ ሰላም ሆኖልኝ።